ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ዴይሊ ቤተሰቦች፣ እንደምን ቆይታችሁናል? ሰዓታችንን ጠብቀን መረጃዎችን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። የተከበራችሁ አድማጮቻችን፣ ለዛሬ ከምንመለከታቸው ጉዳዮች መካከል የኢትዮጵያ ኃይሎች ታሪክ እየጻፉ የህወሓትን ጀሌ እያጸዱ ግስጋሴያቸው ቀጥለዋል። የ5 ሳምንቱ የህወሓት አጉራ ዘለልነት ወደ ፍጻሜው እየተቃረበ ነው ሲል ጋዜጠኛ መሳይ መኮንን ከኢሳት ስቱዲዮ መንፈስን የሚያረኩ በተለያዩ ቦታዎች የተፈጠሩትን የድል ዜናዎች አሰምቶናል። እኛም ለዛሬ ከምንመለከተው ጉዳዮች ውስጥ አንዱ አድርገነዋል። የተከበራችሁ አድማጮቻችን፣ በሌላው መረጃችን በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊት ድባቅ ተመቷል። ይህም ከድል ዜናዎቻችን አንዱ ነው። እንደዚሁም የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በነ ሌተናል ጀነራል ጻድቃን ገብረትንሳኤ መዝገብ የተከሰሱ ግለሰቦችን ፌዴራል ፖሊስ ከመከላከያ ጋር በመተባበር ይዞ እንዲያቀርባቸው ትዕዛዝ ተሰጥቷል። ይህንንም እንመለከታለን። በትግራይ ካለው የህግ ማስከበር ዘመቻ ጋር በተያያዘ አንዳንድ የምዕራባውያን መገናኛ ብዙሃን ሁኔታውን የሚያዩበት መንገድ መለያየትን የሚያባብስና ኃላፊነት የጎደለው ነው ስትል ሩሲያ አስጠንቅቃለች። ይህንንም በአጭሩ እንመለከታለን። የተከበራችሁ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በትህትና እንጠይቃለን። ለቻናሉ አዲስ ከሆኑ ቻናሉን like፣ share እንዲሁም subscribe በማድረግ የደውል ምልክቷን በመጫንም ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር መረጃዎች እንለፍ። ከተሞች ከህወሓት ኃይሎች እየጸዱ ነው ብሎ ይጀምራል መሳይ መኮንን። ስትራቴጂክ ቦታዎች በሀገር መከላከያ ሰራዊት እጅ ገብተዋል። የ5 ሳምንቱ የህወሓት አጉራ ዘለልነት ወደ ፍጻሜው እየተቃረበ ነው። ጋሽና የተሰኘች አማካኝ ወሳኝ ከተማም ነፃ ወጥታለች ይላል መሳይ መኮንን። የደላንታዋ ኮን ከተማም በኢትዮጵያ ኃይሎች ቁጥጥር ስር ናት። ሰሞኑን ጌታቸው ረዳ በግ አሳርዶ ጥብስ የበላባት ፍላቂትም የቀናት ጭንቀቷን ተገላግላ እፎይታን አግኝታለች። በነገራችን ላይ ጌታቸውና የተወሰኑ የህወሓት የጦር አበጋዞች ለጥቂት አምልጠዋል። መሬትን የሳመ ጥቁር ደመና መኖሩ እንጂ አየር ኃይል ኮንቪያቸውን ሊያነደው የሚችልበት አጋጣሚም ተፈጥሮ ነበረም። እነ አርቢት እንዲሁም ስታይሽ የመሳሰሉ የህወሓት የጭካኔና የዘረፋ ትዕይንት ሰለባ የሆኑ አካባቢዎች ዛሬ የሰላም አየር እየተነፈሱ ነው። የኢትዮጵያ ኃይሎች ታሪክ እየጻፉ የህወሓትን ጀሌ እያጸዱ ግስጋሴያቸውን ቀጥለዋል። ላሊበላ በቅርብ ርቀት ትታያለች። መርሳና ውርጌርሳ ገና ከወዲሁ ራሳቸውን ነጻ አድርገው እየጠበቁ ነው። የወልዲያን አንድ ክፍል ይዞ የቆየው የህወሓት ኃይል የማርያም መንገድን እየፈለገ ነው። በቆረጣ በተያዙ ቦታዎች ይርመሰመሳል። አፋር ላይ አከርካሪው የተመታው ህወሓት ጥይት እንኳን መተኮስ ከማይችልበት ደረጃ ላይ ሆኖ የአፋሮችን የመጨረሻ ውሳኔም እየጠበቀ ነው። የአሊሚራ ልጆች አምርረዋል። የጋሊ ኮማውን እልቂት መቼም የሚረሱት አይደለም። ህወሓትን ከቤታቸው ማጽዳት ብቻ ሳይሆን ቀብሮ እስኪፈጸም ዱር ገደሎን ቤታቸው ለማድረግ ቆርጠው ተነስተዋል። እነጌታቸው ይህን ተረድተው ስለ አፋሮች ቅንነትና ወዳጅነት አብዝተው እያወሩ ነው። በእርግጥ ረፍዷል። ሂሳብ ማወራረድ ከሆነ ትክክለኛው አሁን ነው። የሶማሌ ክልል ሙስጠፌ እንዳለው ሂሳብ ማወራረድ ከሆነ ከመላው የኢትዮጵያ ሕዝብ ጋር ይሆናል። ህወሓትን ከሚተኩሰው ጥይት በላይ የሽብር ወሬው ጠቅሞት ቆይቷል። አሁንም የኋላ ማርሽ አስገብቶ ወደ መቀሌ ይሁን ወደ ቆላ ተንቤን እየፈረጠጠም በምላሱ አዲስ አበባን ረግጦ መጣውባችሁ እያለ ነው። ሰሜን ወሎ አብዛኛውን ቦታ ያዳረሰው እንደ ጀግና ተዋድቆ ሳይሆን በሽብር ወሬ ህዝቡን አወናብዶ እንደሆነ እሱም እኛም ጠንቅቀን እናውቃለን። ይህ አደገኛ የህወሓት የሽብር ወሬ ዋጋ አስከፍሎናል። ከጦርነት ይልቅ ለወሬ እጅ መስጠታችን ከተሞች ያለ ጥይት ተኩስ መንደሮች ባሩድ ሳይጨረስባቸው የህወሓት ኃይል መሰስ ብሎ እንዲገባ አድርጎታል። አሁንም ለሽብር ወሬው ጀርባ ለመስጠት ወኔ አጥሮናል። አሁንም ማህበራዊ ሚዲያዎች ላይ በተበተነው የህወሓት ወሬ የምንርበተበት መሆናችን ቀጥሏል። ህወሓት እግሬ አውጪኝ እየሸሸችም አስከሬኖቹን መሰብሰብ አቅቷት በየሜዳው ጥሎ እየፈረጠጠም አዲስ አበባ ለመድረስ 10 ኪሎ ሜትር ቀርቶኛል ሲል ሻንጣ ሸክፎ ቤትን ቆልፎ በገዛ ፍቃዱ ለመፈናቀል እየተዘጋጀ እንዳለ እየሰማን ነው። ጎበዝ ነቃ ነቃ እንበል እንጂ ይላል መሳይ መኮንን። እንዴት በዚህ ደካማ ኋላ ቀር የደናቁርት ስብስብ ተራ ብልጠት እጅ ሰጥተን የሀገራችን ምጥ እናራዝማለን? ህወሓት የትግራይን ህዝብ በውሸት አደንዝዞ በፍርሃት ቆፈን ውስጥ አስገብቶ በፕሮፓጋንዳ አቅሉን እንዲስት አድርጎ ወደ ገደል እየወሰደው ነው። ትምህርት ቤቶች ወታደራዊ ማሰልጠኛ ካምፕነት ተቀይረዋል። ተማሪዎች ብዕርና ደብተራቸውን ከቤት አስቀምጠው ክላሽና ቦምብ ታጥቀው ለህወሓት የእብደት ጦርነት ተሰልፈው በሺዎች እያለቁ ነው። መስሪያ ቤቶች ተዘግተው ሰራተኞች እንዳይመለሱ ሆነው በረሃ ከወጡ ሰንብተዋል። መቀሌ፣ አክሱም፣ አዲግራት እንዲሁም ሽሬን ጨምሮ በትልልቅ ከተሞች ልመና በርክቷል። ጎዳናዎች የሚበላ የሚቀመስ በሚጠይቁ ሰዎች ተጨናንቀዋል። አንዳንድ መንደሮች ሰው የማይታይባቸው የጣረሞት መንፈስ የዋጣቸው መስለው ያስፈራሉ። የምዕራቡ ዓለም መንግስታትና ተቋማት ህወሓት የተባለን የማፊያ ቡድን ለማትረፍ ብለው የትግራይን ህዝብ ስቃይ በዝምታ መመልከታቸው እጅግ ያስደነግጣል። ህወሓት አሁንም አዲስ አበባ ልንገባ ጥቂት ቀርቶናል እያለ ለህዝቡ ቃል ይገባል። ልጅን ስጠኝና አዲስ አበባን ረግጬ ላሳይ በሚል የማይጨበጥ ተስፋ ቁም ስቅሉን እያበላው ነው። ሸገር ግን የመንግሥተ ሰማይን ያህል ርቃለች። የህወሓቶች ስነልቦና ጥናትና ምርምር የሚያስፈልገው ነው። ምናልባትም የሰው ልጅ ተነቦ የማይደርስበት ረቂቅ ፍጡር ነው ለሚለው የጠበብቶች ድምዳሜ የበለጠ ጥያቄን የሚያጭር ይመስላል። በነጭ ሸሚዝ ሽክ ብሎ፣ ፊቱ በወዝ ታጥቦ፣ አይኑ ሳይርገበገብ የአዲስ አበባ ህዝብ በናፍቆት እየጠበቀን ነው። በእኛ ፍቅር ጨርቁን ጥሎ ሊያብድ ደርሷል። መታችሁ እስክናያችሁ ናፍቆት ሊገለን ነው እያለን ነው እያለ የሚጃጃል የህወሓት ጋዜጠኛ በዚህ ዘመን ስናይ የዓለም ፍጻሜ ተቃርቦ ይሆን ብለን እንድንሰጋ የሚያደርገን ነው። ጡንጦ ላልጣለ ሕፃን ተረት ተረት እያወራ የሚመስለው ይኸው ይሉኝታም ኀፍረትም ያልፈጠረበት ግለሰብ መለስ ዜናዊ የኢትዮጵያን ቁልፍ password ይዞ ሄዷል እያለ ሲጃጃል ስሰማው አጠገቡ ጥሩ ወዳጅ እንደሌለ አረጋገጥኩ። ልጁ ጭንቅላቱ ንፋስ እንደሚያስገባ ሰሞኑን አከታትሎ ከሚለቃቸው የጅል መልእክቶች መረዳት ይቻላል። ሕክምና በቶሎ ካላገኘ በቅርቡ ዲሲ ጎዳናዎች ላይ ብቻውን እያወራ የሚታይ እብድ እንደሚሆን አልጠራጠርም። ህወሓት እንዲህ ነው። ለማንኛውም የህወሓት ፀሐይ እየጠለቀች ነው ይላል መሳይ መኮንን በማጠቃለያ ጽሑፉ። ከእንግዲህ ሁለተኛ ዕድል አይኖረውም። የምዕራባውያን ቀሚስ ስር ቢደበቅም የሚያመልጥበት ምንም አይነት አጋጣሚ አይኖርም። አዲሱን ዓመት በተወሰነ ደረጃ ያንዣበበው የስጋት ዳመና ተገፎ የምንቀበልበት እንደሚሆን ተስፋ አድርጋለሁ ሲል ንግግሩን ይቋጫል። ጋዜጠኛ መሳይ መኮንን ከኢሳት ስቱዲዮ። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊት ድባቅ ተመታም። Army 2 የሚባልና በከሃዲው ሜጀር ጀነራል ዮሐንስ በቅጽል ስሙ ጆን፣ በምክትሉ ከሃዲው ማሾ በየነና ከሃዲው ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡ ኮሎኔል ገብረስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ ተመቷል። በግንባሩ የተሰማሩ ሁለት ክፍለ ጦር አዛዦች እንደተናገሩት መንግስት የተናጠል የተኩስ አቁም እርምጃውን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሽናን ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የአሸባሪውን ኃይል መደምሰሳቸውን አረጋግጠዋል። በአሁኑ ሰዓት ጠላት በጀግኖቹ የሰራዊት አባላት፣ ልዩ ኃይል እንዲሁም የሚሊሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖም ይገኛል። ይህ የተዳከመ የጠላት ኃይል በጋሽና፣ በመቄት፣ በሙጃ እንዲሁም በንፋስ መውጫ አካባቢዎች እየተመታና እየተበተነም ይገኛል ብለዋል። በእነዚህ አካባቢዎች በጠላት ላይ በተደረገ ጥቃት 3 ድሽቃ፣ 6000 የድሽቃ ጥይት፣ 87 የእጅ ቦምብ፣ 229 ክላሽንኮቭ ነፍስ ወከፍ መሳሪያ፣ 5000 የክላሽ ጥይት፣ አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይልና ጠላት ይጠቀምባቸው የነበሩ ሁለት መድፎች እንዲሁም አንድ ዙ 23 መደምሰስ መቻሉን ዋና አዛዦቹ ተናግረዋል። ከዚሁ ጋር በተያያዘ የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በእነ ሌተናል ጀነራል ጻድቃን ገብረትንሳኤ መዝገብ የተከሰሱ ግለሰቦችን ፌዴራል ፖሊስ ከመከላከያ ጋር በመተባበር ይዞ እንዲያቀርባቸው ትዕዛዝ አስተላልፏል። ሌተናል ጀነራል ጻድቃን ገብረትንሳኤ፣ ብርጋዴር ጀነራል ምግባረ ኃይሉና ብርጋዴር ጀነራል ታደሰ ወረደን ጨምሮ 74 የጦር መኮንኖች የነበሩ ግለሰቦች ክስ ተመስርቶባቸዋል። አቃቢ ሕግ ሁሉም ተከሳሾች የህወሓት የሽብር ቡድንን ተልዕኮ በመቀበል ህገወጥ ወታደራዊ ቡድን በማቋቋም የሰሜን እዝንና የፌዴራል ፖሊስን ብሎም በአማራና በአፋር ክልሎች ላይ ጥቃት አድርሰዋል በሚል በሽብር ወንጀል እንደከሰሳቸው ይታወቃል። ችሎቱ በግለሰቦቹ ላይ ለዛሬ ክስ ለመመልከት ነበር ቀጠሮ ይዞ የነበረው። ይሁን እንጂ ሶስቱ ተከሳሾች ከዳንሻና አዋሽ ማቆያ፣ ሌሎችም ከቃሊቲ ማቆያ በመረጃ ልውውጥ ስህተት ሊቀርቡ አልቻሉም ተብሏል። እንደ ኢቢሲ ዘገባ የፍርድ ቤቱ ትዕዛዝ በትክክል ተተግብሮ በአካል የሚቀርቡም 20 ተከሳሾች ለጥቅምት 3 ቀን 2014 ዓ.ም ቀርበው ክስ እንዲነበብ ሲል ፍርድ ቤቱ ተለዋጭ ቀጠሮ ይዟል። በዚሁ ቀን እነ ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ ያልተያዙ 54 ተከሳሾች በፌዴራል ፖሊስና በመከላከያ ትብብር ተይዘው እንዲቀርቡ ሲል ፍርድ ቤቱ ትዕዛዝ አስተላልፏል። የሕግ ማስከበር ዘመቻ ጋር በተያያዘ አንዳንድ የምዕራባውያን መገናኛ ብዙሃን ሁኔታውን የሚያዩበት መንገድ መለያየትን የሚያባብስና ኃላፊነት እየጎደለው ሆኖ መታየቱን ሩሲያ አስታወቀች። የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ እየተካሄደ ያለውን የህልውና ዘመቻና በወቅታዊ ጉዳዮች በተመለከተ በሰጡት መግለጫ አሸባሪው ህወሓት አሁንም ድረስ ወደ ውጊያ በመግባት ወደ አፋርና አማራ አጎራባች ክልሎች ጥቃት በመሰንዘር የሰብአዊ ድጋፍ እንዲስተጓጎል ማድረጉንና የኢትዮ ጅቡቲን መስመር ለመዝጋት ጥቃት መፈጸሙን ገልጸዋል። ቡድኑም ከክልሉ በማለፍ ያደረሰው ጭፍጨፋና ጥቃት ሰብአዊ ድጋፍ የሚያስፈልጋቸውን በሺዎች የሚቆጠሩ ዜጎች ድጋፍ እንዳያገኙም አድርጓል። ለእነዚህ ችግሮች መከሰት የአንዳንድ የምዕራባውያን የሚዲያ አካላት ሚናም ከፍተኛ መሆኑ ሊሰመርበት ይገባል በማለት የእነዚህ አካላት እንቅስቃሴ ሰላምን ከማምጣት ይልቅ ኃላፊነት በጎደለው ተግባር ጥፋትን ማባባስና ልዩነቶችን የማቀጣጠል ነው ሲሉ ተናግረዋል። ደም መፋሰሱን ለማስቆም፣ የሰብአዊ ሁኔታን ለማሻሻል፣ ማህበራዊ ኢኮኖሚ መረጋጋትን ለመፍጠርና ተፈናቃዮችን ወደ ቋሚ መኖሪያቸው ለመመለስ በሁለቱም በኩል የተኩስ አቁም ማወጅ ብቸኛው አስተዋይ መንገድ ነው ብለን እናምናለን። በትግራይ ክልል ሰላምን ለማምጣትና ወደ መደበኛ የህይወት እንቅስቃሴ ለመመለስ በኢትዮጵያ መንግስት እየተከናወነ ያለውን ተግባር ዓለም አቀፉ ማህበረሰብና ቀጠናዊ ተቋማትን እንዲደግፉ ጥሪ እናቀርባለን ሲሉም አስታውቀዋል። ሩሲያ ኢትዮጵያውያን የውስጥ ጉዳያቸውን ከአፍሪካውያን ጋር በራሳቸው ለመፍታት ወሳኝ ሚና መጫወት አለባቸው ብለን እናምናለን ሲሉ መግለጻቸውን በኢትዮጵያ የሩሲያ ኤምባሲ አስታውቀዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለዛሬ እንድታደምጡት የወደድናቸው መረጃዎች እኚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎች የሚያገኙበትን ይህን ኢትዮ ዴይሊ channel subscribe በማድረግ ቤተሰብ ይሁኑ። በሌላ መረጃ እስክንገናኝ ቸር እንሰንብት። ሰላም። በትግራይ